Wow! እጅግ በጣም ደስ የሚል ዜና ከአሜሪካ ተሰምቷል። ከወራት ጊዜ ጀምሮ የዓለማችን ሕዝብ በካንሰር በሽታ እየተሰቃየ ከባድ በሆነ አሟሟት ለምንድን ነው የሚሞተው የሚለውን ጥናት ከተለያዩ ማስረጃዎች ጋር እያቀረብኩላችሁ ነበር። ከማስረጃዎቼ ዋነኛ የሚባለው ደግሞ በጸሐፊነት፣ በሕግ ባለሙያነት እንዲሁም ደግሞ ለሰዎች የሰብአዊ መብት ተሟጋች በመሆን የሚታወቀው፣ ቀድሞ በዓለም ዘንድ እጅግ በጣም ተወዳጅ የነበረው የአሜሪካው የቀድሞ ፕሬዚዳንት ጆን ኤፍ ኬኔዲ አጎቱ የሆነው ሮበርት ኤፍ ኬኔዲ ጁኒየርን ነበረ እንደ ማስረጃ አድርጌ የማቀርብላችሁ። ታዲያ እዛ ማስረጃ ላይ ሁሉን ነገር በጥንቃቄ ተንትኜ አቅርቤላችሁ ነበረ። ብዙ ሰዎች በካንሰር በሽታ እየተሰቃዩ ያሉት ካንሰር በሽታ እንዳይመጣብን ብለው ለመከላከል በሚወስዱት supplementary food ወይም ደግሞ supplements በሚባሉ የምግብ ማሟያ ተብለው በሚሰሩት እንደሆነ በማስረጃ አቅርቤላችኋለሁኝ። በትርጉም ሰርቼላችኋለሁኝ። የተለያዩ ማስረጃዎችንም ዋቢ አድርጌ ቪዲዮ ስሰራ ነበረ። ያ የሰራሁት ቪዲዮ ለታሪክ ስለሚቀመጥ፣ ለእናንተም ስለሚጠቅም፣ ለትውልድም ስለሚሆን ደጋግማችሁ እንድታዩት እንድትይዙትም እመክራለሁ። በዛሬው ዕለት ታዲያ አሜሪካውያን ሮበርት ኤፍ ኬኔዲ ጁኒየርን Secretary of Health and Human Services በሚል ማዕረግ የአሜሪካው ፕሬዚደንት ዶናልድ ትራምፕ ነበሩ ሮበርት ኤፍ ኬኔዲ ጁኒየርን እጩ አድርገው ያቀረቡት። እጩ አድርገው ካቀረቡት በኋላ ቀጥታ ስልጣን ላይ ሳይሆን የተቀመጠው እርሱ እስከዛሬ ሲሰራቸው፣ ምርምርና ጥናት ሲያደርግባቸው የነበሩ ማስረጃዎችን አቅርቦ ከሚመለከታቸው አካላት ከሴናተሮቹ ጋር እንዲሁም ደግሞ ከድርጅት ባለቤቶቹ ጋር ከፍተኛ ፍጥፍጥ ተደርጎ ነበር። በዚህ ጉዳይ ላይ supplementary supplements የሚባሉትን የምግብ ማሟያዎች የሚያመርቱ አፋቸውን እስከሚይዙ ድረስ ነበረ ማስረጃ የቀረበላቸው። ከቀረቡት ማስረጃዎች እኔም በቪዲዮ ከሰራሁላችሁ የማይረሳው ይሄ ነው። አሜሪካውያን ስር በሰደዱ በሽታዎች፣ ከልክ በላይ በመወፈር፣ በካንሰር፣ በስኳር በሽታ፣ በኩላሊት በሽታ፣ በአልዛይመርስ፣ በልብ በሽታና በሁሉም አይነት በሽታዎች ስቃያቸው ከልክ በላይ እየጨመረ መጣ። እናም እኛ ራሳችንን እየጠየቅን ነው፣ ይህ በዓለም ውስጥ እንዴት ሊሆን ቻለ? ለዚህ ሁሉ እልቂት ዋናው ምክንያት የአመጋገብ ስርዓታችን ትልቁን ድርሻ ይወስዳል። በኬሚካል የተበከለ ምግብ የሚያዘጋጁ ምግብ ቤቶች ቅጣት ይበየንባቸዋል ወይም ሙሉ በሙሉ እንዲዘጉ ይደረጋል። ነገር ግን በሚያሳዝን ሁኔታ በምንበላው ምግብ ውስጥ ላለው መርዝ ትክክል ነው ብሎ ፈቃድ የሚሰጠው መንግስት ራሱ መሆኑ ነው። በዚህም ሁነኛ ምክንያት እጅግ ጥቂት ሰዎች በጣም ሀብታም በመሆን ረብጣ ዶላሮችን ሲያፍሱ ይውላሉ። እናም በምግብ ቤት ውስጥ ያለው መርዛማው ንጥረ ነገር በምንገበያይበት የምግብ አዳራሽ እንዲሁም የምግብ ቤቶች ውስጥ በሙሉ ይገኛል። ይህ በግልጽ ምን ማለት እንደሆነ ላሳያችሁ። Doritos፣ Cheez Its፣ Cap'n Crunch፣ Gummy Bears የሚባሉት ሕፃናት አዘውትረው የሚመገቧቸው ጣፋጭ snack ምግቦች፣ እነዚህ ሁሉ እጅግ ለጤና ጎጂና መጥፎ ምግቦች መሆናቸው የአደባባይ ምስጢር መሆኑን ሁሉም የሚያውቀው ነው። ስለዚህ እየተመገብን ያለው ምግብ ለጤና ከባድ ጉዳት የሚያስከትለው እንደ tartrazine ያለው ወይም በተለምዶ እንደምናውቀው በብዛት ምግብ ሲሰራ የሚጨመረው ቢጫ ቀለም ያለው ንጥረ ነገር፣ ይህም ሲባል ቁጥር 5 ተብሎ የሚጠራው ጎጂ ቢጫ ቀለምን ጨምሮ ብዙ መርዞችን እንደያዙ ካወቃችሁ ምንም አያስደንቃችሁ ይሆናል። ከዚህ በከፋ መልኩ ፈጽሞ አስባችሁት የማታውቁት ከባዱ ሚስጥር ይሄ ቢጫ ቀለም ያለው tartrazine የሚባለው ንጥረ ነገር ከድንጋይ ከሰል ወይም coke ወይም ብረታ ብረት ማቅለጫ ምድጃ በሚቀያየሩበት ጊዜ የሚቀረውን ቆሻሻ በመጠቀም የተሰራ መሆኑ ነው።
እንግዲህ አስፋልት ላይ ላለ ሬንጅ ተብሎ ከሚሰራ ንጥረ ነገር ነው አብዛኛዎቹ እናንተ በጣም የምትወዷቸው ምግቦች በርገር ውስጥ፣ የተለያዩ snack የሆኑ ምግቦች ላይ የሚጨመረው። ይህንን አውቀህ ግባበት በሚል ነበረ። ታዲያ ብዙ ጊዜ ሳስተላልፍ ከፍተኛ ተቃውሞ የሚገጥመኝ ኢትዮጵያ ውስጥ ካሉ የሕክምና ባለሙያዎች ነው። እርግጥ ኢትዮጵያ ውስጥ ያሉ የሕክምና ባለሙያዎች ደግሞ አሉ፣ እውነተኛ የሆኑ፣ ስለ እውነት የሚኖሩ። እጅግ በጣም አብዛኞቹ ግን ስለሚያገኙት ገንዘብ ብቻ እንደሚያስቡ የአደባባይ ምስጢር ነው። ታዲያ ያው ሁሉ አልፎ እኔም የተናገርኩት እውነት መሆኑ
ተመስክሮ የአሜሪካ ሕዝብ ከዚህ በኋላ እየታመመን ያለነው በምንበላው ምግብ ስለሆነ ይህንን ደግሞ ሊያቆምልን የሚችለው ሮበርት ኤፍ ኬኔዲ ጁኒየር ብቻ ነው በሚል መርጠውታል። Secretary of the US Department of Health and Human Services በሚል ማዕረግ ተሾሟል። እንግዲህ ይህንን ማዕረግ ይዞ በተሾመበት ጊዜ በዋናነት እዚህ የምትመለከቷቸውን ሶስት ድርጅቶች ይቆጣጠራል። አብዛኛውን ጊዜ በተለይ እርሱ መረጃ እንዳቀረበበት በጣም በሚሊዮን የሚቆጠሩ አሜሪካውያን የሞቱት በኮቪድ ክትባት ነው። ኢትዮጵያ ውስጥም ይህ የኮቪድ ክትባት እንዲሰጥ ሲያበረታቱ ሲወተውቱ የነበሩ እጅግ በጣም አብዛኞቹ የሕክምና ባለሙያዎች ናቸው። ብዙ ሰው ግን ሕይወቱ ያለፈው ትድናለህ ተብሎ በተሰጠው በዚህ መድኃኒት ነው። ከዛ ውጭ ደግሞ በምንበላው ምግቦች ላይ በርገር፣ ጣፋጭ በሆኑ የህፃናት ምግቦች ላይ ሳይቀር እጅግ በጣም ብዙ ካንሰርን የሚያመጡ ንጥረ ነገሮች ተጠቅጥቀውበታል። ይህንን ሮበርት ኤፍ ኬኔዲ ጁኒየር ባቀረበ ጊዜ አምራቾቹ ሆኑ ለነሱ የሚሟገቱት ማስረጃ ሊያቀርቡ እስከማይችሉ ድረስ ነበረ ያሳምናቸው። ይህ በመሆኑ እኔም ደስ ብሎኛል። ጌታ ኢየሱስም ስሙ ለዘላለም የተባረከ ይሁን። ከምትበሉት ከምትሰሙት ራሳችሁን እንድትጠብቁ አስጠነቅቃለሁ።